ሰላም ለእናንተ ይሁን ውድ ጓደኞቼ፣ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምስራቅ ነኝ፣ ተመልሼ መጥቻለሁ። እንዴት ናችሁ? ጠፍቻለሁ ትንሽ፣ ግን በጣም ደህና ነኝ። ሁሉ ሰላም ነው። ክብር ለእግዚአብሔር ይሁን። በጣም busy ሆኜ ነው በትምህርት፣ ስራ ትንሽ፣ እንደዚሁም ደግሞ አገልግሎት ጀምሬያለሁኝ። በእርግጥ ይሄም አገልግሎት ነው። ፌስቡክም ዩቱብም ቲክቶክም አገልግሎት ነው። ሌሎች ቦታዎችም እግዚአብሔር በር ከፍቶልኝ አገልግሎት ጀምሬያለሁ። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለመድኃኔዓለም ይሁን። ጌታ ኢየሱስ ይባረክና ለዛ ነው ብዙ ነገሮች ተደራረቡና ትንሽ busy ሆንኩኝ፣ ግን አልጠፋም፣ እመጣለሁ። ፌስቡክ በጣም important ነው። ብዙ ሰዎች አላችሁ፣ ብዙ እህቶች፣ ወንድሞች የምታጽናኑኝም የማጽናናችሁም የምትረዱኝም የምረዳችሁ ስላላችሁ አልጠፋም። ዩቱብም እንደዚሁ በጣም በጣም ብዙ አላችሁ። እንጠቃቀማለን፣ እንረዳዳለን፣ እንመካከራለን። ስለዚህ አልጠፋም። ጌታ ይረዳኛል፣ እመጣለሁ። ቃል እስኪ ከእናንተ ጋር share ላድርግ። ተባረኩ። በጌታ በኢየሱስ አነባለሁ። ትንቢተ ኤርሚያስ ምዕራፍ 1 ከቁጥር 4። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳለሁ አውቄሃለሁ፣ ከማዕፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እግዚአብሔር ኤርሚያስን የተናገረውን ነገር ነው የምናነበው እዚህ ላይ። መጽሐፍ ቅዱስ ላይ የተጻፉት ነገሮች ለእኔና ለእናንተ ነው። ለዛ ነው አማኞች የተባልነው ወገኖቼ። አንዳንድ ሰዎች ምን ይሉኛል፣ እንደ ይሄ እኮ ለጢሞቴዎስ ነው የተጻፈው፣ ይሄ እኮ ለእንትና ቤተ ክርስቲያን ነው የተጻፈው፣ አይ ይሄ እኮ ለአብርሃም ነው ቃል የተገባው፣ አይ ይሄ ለሳራ ነው ቃል የተገባው እያሉ ብዙ የሚሉ ሰዎች አጋጥመውኛል። እንግዳ ምስራቅ ተብሎ የተጻፈ እስካሁን አላገኘሁም፣ ለእኔ ማለት ነው። ለምስራቅ ተብሎ ወይም ለአበበ ወይም ለእንትና ተብሎ የተጻፈ ነገር መጽሐፍ ቅዱስ ላይ የለም። ስለዚህ በስማችሁ ከሆነ verse እየፈለጋችሁ ያላችሁት አታገኙም። ስለዚህ ምንድን ነው ይሄ የእግዚአብሔር ቃል? እነ ኤርሚያስ እነ ኢሳያስ አሁን በምድራችን ላይ የሉም። እነ ጴጥሮስ እነ ጳውሎስ አሁን በሕይወት የሉም። እነ ሳራ እነ አብርሃም አሁን በሕይወት የሉም። ነገር ግን እኛ በሕይወት አለን። ስለዚህ እግዚአብሔር በነ ሳራ የጀመረውን፣ በነ አብርሃም የጀመረውን፣ በነ ጴጥሮስ በነ ጳውሎስ በነ ኢሳያስ በነ ኤርሚያስ የጀመረውን በነ ምስራቅና በነ አበበ ይቀጥላል፣ ከዛም ይቀጥላል። እንደዛ እያለ ነው የሚሄደው እና ስታነቡ ለራሳችሁ ብላችሁ አንብቡ። ክብር ለእግዚአብሔር ይሁን። Especially መንፈስ ቅዱስ የሚመራችሁና የሚሰጣችሁ ቃል ከሆነ ለራሴ ብላችሁ አንብቡ። ለሰውም ብላችሁ አታንብቡ። ስትሰበኩም ለራሳችሁ ብላችሁ ተሰበኩ። ውይ እንትና ቢኖር ኖሮ፣ ውይ እንትና ብትኖር ኖሮ፣ ይሄ message ለእሷ ነበር። No, no, no። የሚመጣው message ለእኛ ላለነው ሰዎች ነው። መንፈስ ቅዱስ ያለነውን ሰዎች ያውቃል። እሷ ቤቷ እንደሆነች ያውቃል። ለእኔ ነው የሚሰበከው፣ ለእናንተ ነው የሚሰበከው እና የጻድቅ ዓይኖች ወደ ራሱ ነው የሚለው፣ መልካሙንም ምክሩንም ተግሳጹንም በረከቱንም በቦታው ለራሳችን መውሰድ። በዚህ ቃል encourage ማድረግ የምፈልገው ሰው ስላለ እያነበብኩኝ እናወራለን ማለት ነው። ጌታ ይባረክ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳለሁ አውቄሃለሁ፣ በሆድህ ሳለህ አውቄሃለሁ። እያንዳንዳችን እናታችን ሳታውቀን አባታችን ሳያውቀን በሆድ እያለን እግዚአብሔር ያውቀናል። ምስራቅ በእናቷ ማህፀን እያለች እግዚአብሔር ያውቃት ነበረ። ማወቅም ብቻ አይደለም፣ ፕላን ነበረው። ለምን? እያንዳንዳችን በእግዚአብሔር ሀሳብና purpose ነው ወደዚህ ምድር የመጣነው። ስለዚህ የእግዚአብሔር ሀሳብ ደግሞ መልካምና ቅን ነው። በእያንዳንዳችን ህይወት ላይ እግዚአብሔር ዓላማ አለው። ታዲያ የእግዚአብሔርን ዓላማ እንዴት ነው ማወቅ የምንችለው ስንል ስንቀመጥ፣ ቁጭ ብለን መስማት ስንጀምር፣ ቁጭ ብለን መስማት ስንጀምር ያኔ የእግዚአብሔርን ዓላማ መስማት እንጀምራለን። ያኔ የእግዚአብሔርን ዓላማ፣ በህይወታችን የተጠራንበትን ጥሪ፣ እግዚአብሔር ለእኛ ያዘጋጀውን ነገር መስማት እንጀምራለን። ስለዚህ ከምንድን ነው የምንጀምረው? ከመቀመጥ፣ ከመረጋጋት፣ ከመስማት። በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እግዚአብሔር ይሄንን አለ። ኤርሚያስ ምን አለ? ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። አያችሁ፣ እግዚአብሔር select ሲያደርጋችሁ አይ እኔ ሕፃን ነኝ፣ አትበሉ። ለምን እኔ እል ነበረ፣ እግዚአብሔር የተናገረኝን ነው ለእናንተ ለወንድሞቼ ለእህቶቼ ትንሽ ነን ለምትሉ ወይም ደግሞ ሰዎች ትንሽ ናችሁ ላሏችሁ፣ ሰዎች አሳንሰው ላዩአችሁ ሰዎች ነው መልእክት ማስተላልፈው ዛሬ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። አያችሁ፣ የምንናገረው በራሳችን እውቀት አይደለም። የምንናገረው በራሳችን ማስተዋል አይደለም። የምንናገረው በራሳችን ጥበብ አይደለም። የምናወራው የምንናገረው በእግዚአብሔር ጥበብ ነው። ስለዚህ የእኔ ሕፃንነት የእኔ ትልቅነት አይደለም እግዚአብሔርን በእኔ ላይ እንዲሰራ የሚያደርገው፣ የእሱ ፈቃድ ነው። አያችሁ፣ ሕፃን ነኝ አለ እሱ። ወዮ ጌታዬ እግዚአብሔር፣ ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። አያችሁ፣ ሕፃን ነን የምትሉ ሰዎች ከዚህ በኋላ ሕፃን እንዳልሆናችሁ ልነግራችሁ እወዳለሁ። እግዚአብሔር በሚወደው ይናገራል፣ በሚወደው ይሰራል። ኤሊ ካህኑ የስንት ዓመት experience ያለው፣ በስንት ዓመት በቤተ ክርስቲያን የቆየው ኤሊ ተቀምጦ ሳሙኤል ነው የእግዚአብሔርን ድምፅ የሰማው። የእግዚአብሔር ድምፅ ብርቅ በነበረበት ዘመን የእግዚአብሔርን ድምፅ የሰማው ሕፃኑ ብላቴናው ሳሙኤል ነው። ስለዚህ ከትልቅነታቸው መፍራት የለብንም። ስለዚህ ከማንነታቸው፣ ከስማቸው፣ ከዝናቸው ሰዎችን መፍራት የለብንም። ማክበር ብቻ ነው የሚጠበቅብን። እግዚአብሔር ምን ይላል የሚለውን ብቻ እንወቅ። እግዚአብሔር ስለ እኔ ምን ተናግሯል? እግዚአብሔር ስለ አንተ ምን ተናግሯል? እግዚአብሔር ስለ አንቺ ምን ተናግሯል? ሃሌሉያ። ከዛስ እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። ያንተ ቁመት አይደለም፣ ያንተ የቃል እውቀት አይደለም፣ ያንተ ኃይል አይደለም፣ ያንተ በሰዎች ዘንድ መታወቅ አይደለም፣ ወይም ያንቺ በሰዎች ዘንድ መታወቅ፣ ያንቺ ዘመድ ማወቅ፣ ያንቺ ሰዎችን ማወቅ ሳይሆን እግዚአብሔር አንደበትሽ ላይ ቃሉን ሲያስቀምጥ ወደሚሰድሽ ቦታ ትሄጃለሽ። እግዚአብሔር ወደሚሰደን ቦታ እንሄዳለን። እኛን ተማምኖ ሰርቶ አያውቅም፣ መቼም አይሰራም። እግዚአብሔር ምስራቅን ተማምኖ ወይ አበበን ተማምኖ አይሰራም። እግዚአብሔር የሚሰራው ራሱን ተማምኖ ነው። ራሱን ተማምኖ ነው የሚሰራው። ስለዚህ እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። ሃሌሉያ። ብላቴና ነኝ የምንል ሰዎች ከዚህ በኋላ ብላቴና ነኝ አንበል። ለምን እንደዛ እንደምንል ልንገራችሁ። ሰዎች በጣም አሳንሰው ስለሚያዩን ነው። በሰዎች ዓይን በጣም ትንሽ መስለን ስለምንታይ ያ ነው በውስጣችን የሚመላለሰው። እግዚአብሔር ምን ብሎሻል እህቴ? ሰውን አይደለም። እግዚአብሔር ምን ብሎሻል? እግዚአብሔር ምን ተናግሮሃል? እሱ ነው መመዘኛው። ሰው የሚልህ ሳይሆን እግዚአብሔር የሚልህ ነው መመዘኛው። ኢየሱስ ጌታ ነው። ከዛ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። ከፊታቸው አትፍራ። ቃል አለ አንደበትህ ላይ ተናገር። መስበክ ልብህ ላይ አለ፣ ስበክ። መጸለይ ልብህ ሞልቷል፣ ውጣና ጸልይ። ኢየሱስ ጌታ ነው። ከፊታቸው አትፍራ። ምን ይሉኛል አትበል። እንዲህ ያደርጉኛል አትበል። ሃሌሉያ። ውጣና ተናገር። እግዚአብሔር ካንተ ጋር እስከሆነ ድረስ፣ እግዚአብሔር እስከተናገረ ድረስ። ሃሌሉያ። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔር ውጣ ካለ አፍህን ዳሶ ቃሉን ይጨምርብሃል። እግዚአብሔር ውጪ ሲልሽ ዝም ብሎ ውጪ አይልሽም። ውጪ ሲልሽ ቃሉን በአፉ ጨምሮ መርጦ አሳድጎ አፍሽ ላይ ቃሉን ጨምሮ ነው ውጪ ካለሽ። እግዚአብሔር ውጪ ካለሽ ውጪ። እግዚአብሔር ውጣ ካለ ውጣ። ኢየሱስ ጌታ ነው። እነሆ ቃሌን በአፉ ውስጥ አኖራለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ። Wow! ኢየሱስ ያድናል። አያችሁ፣ የኛ እድሜ አይደለም፣ የኛ የቤተ ክርስቲያን experience አይደለም፣ ስንት ዓመት በጌታ ቤት ኖርሽ አልኖርሽ አይደለም።
እህቴ ወንድሜ፣ እግዚአብሔር ቃሉን አንደበትሽ ላይ ካስቀመጠ ውጪ ብሎ ከሰደደሽ ወደሚልክሽ ሂጂ፣ ወደሚልክህ ሂድ። ብቻ እግዚአብሔር ተናግሯል ወይ? ቀኑ ደርሷል ወይ? ጊዜው ደርሷል ወይ? ከእግዚአብሔር ጋር ብቻ ነው የምትሰማው። አይገርምም? የኔን ማንነት ሳያይ ለትላልቅ ሰው ነው የሚሾመኝ። በዚች በትንሽ እድሜያችን፣ በዚህ በትንሽነታችን ግን እግዚአብሔር በሱ ፊት በጣም ትልቅ ነን። ለምን? እሱ የሚያየው የኔን አይደለም፣ የኔን ቁመት እንዳልኳችሁ የኔን ማንነት ሳይሆን የእሱን ቃል አንደበቴ ሲጨምር መንቀል ይቻላል፣ መትከል ይቻላል። It's all about him። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብን መንግስታት ላይ ዛሬ አድርጌሃለሁ። ሃሌሉያ። ስለዚህ እግዚአብሔር ተናግሮናል፣ እንውጣ። እግዚአብሔር ተናግሮናል፣ እንውጣ። ከፊታቸው አትፍሩ፣ ቃሌን ባፋችሁ አስቀምጣለሁ። መልእክት ይዛችሁ አትቀመጡ። ከፊታቸው አትፍሩ። ውጡ፣ አገልግሉ፣ ውጡ፣ ተናገሩ። ኢየሱስ ያድናል። ሰው መንቀል መትከል የሚችለው እግዚአብሔር አብሮት ሲኖር ብቻ ነው። Experience አይደለም፣ ቃል ማወቅ አይደለም፣ ስብከት ማወቅ አይደለም። እግዚአብሔር አብሮህ ካለ፣ እግዚአብሔር አብሮሽ ካለ ትነቂና ትተኪ ዘንድ እሱ ነው ስልጣኑን የሚሰጥሽ። በእኛ ላይ ሆኖ የሚሰራው እሱ ነው። ብቻ እኛ ለእሱ እንታዘዝለት፣ እንመቸው። ኢየሱስ ክርስቶስ ጌታ ነው። ደግሞም የእግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልኩ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ። ኢየሱስ ያድናል። ዋናው ምንድን ነው የሚያስፈልገው? ራሳችንን ለእግዚአብሔር full time surrender ማድረግ፣ በሙሉ ልባችን ለእግዚአብሔር መመቸት፣ በሙሉ ልባችን ለእግዚአብሔር መሰጠት፣ አጥርቶ ማየት፣ እግዚአብሔር ወደሚያይ እግዚአብሔር የሚያሳየንን ቦታ ብቻ ማየት። አካባቢያችን ያለውን የምናይ ከሆነ ወደ ተላክንበት ቦታ አንደርስም። ዙሪያችንን የምናይ ከሆነ የተላክንበት ቦታ አንደርስም። እግዚአብሔር እያለህን ግን አጥርተህ ስታይ እግዚአብሔር በቃሉ ቃሉን ሊፈጽመው ይተጋል። እግዚአብሔርም እፈጽመው ዘንድ ደግሞም የእግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልኩ። ስለዚህ እግዚአብሔር concern የሚያደርገው የምናየው ነገር ጥራት አለው ወይ? ለምን እግዚአብሔር መልእክት ሲሰጠን በትክክል እናስተላልፋለን ወይ? እግዚአብሔር ወደሚልከን ቦታ ብቻ እንሄዳለን ወይ? አያችሁ፣ እግዚአብሔር ወደ ኢትዮጵያ ሂጂ ሲለኝ ወደ አሜሪካ መሄድ ከሆነ ልክ እንደ ዮናስ አለመታዘዝ ማለት ነው፣ መሳት ማለት ነው። ለምሳሌ ሰው ታሞ ይፈወሳል ሲባል ሰው ይሞታል ብለው የሚያስደነግጡም ሰዎች ስላሉ አጥርቶ ማየት በጣም important ነው። አጥርቶ ማየት እና መታዘዝ በጣም አስፈላጊ ስለሆነ አስተያየቱን ሲያይ እግዚአብሔር ደስተኛ ሆነ። ምን ታያለህ አለው። የለውዝ በትር አያለሁ አለ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ እያለ ይቀጥላል። ሁሉንም አንብቡት። ክብር ለእግዚአብሔር ይሁን። እኔ encourage ላደርጋችሁ ነው ወንድሞቼና እህቶቼ። እግዚአብሔር ያላችሁን ናችሁ። በቃ በአራት ነጥብ እግዚአብሔርን ብቻ አዳምጡ። እግዚአብሔር የሚለውን ብቻ ተመልከቱ። ዙሪያችሁን እንዳታዩ፣ ከዙሪያችሁ ጆሯችሁን አንሱ። በተለይ ጥሪ ያለባችሁ ሰዎች፣ በተለይ እግዚአብሔር የተናገራችሁ ሰዎች ካላችሁ please don't get discouraged። የጠራን የታመነ ነው። እግዚአብሔር መልካም ነው። እግዚአብሔር ቃሉን አያጥፍም። እግዚአብሔር ኪዳኑን አያጥፍም። እናንተ ጠንክሩ፣ በርቱ። በቃ ለእግዚአብሔር ተገኙ። እግዚአብሔር ወደሚያዛችሁ ሂዱ። እግዚአብሔር በሉ የሚላችሁን በሉ። እግዚአብሔር ካላለ አትበሉ። እግዚአብሔር ካላሳያችሁ አትዩ። ያሳያችሁን ብቻ አጥርታችሁ ተመልከቱ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ አሁን የመጨረሻው ዘመን ነው፣ የምንቀመጥበት ጊዜ አይደለም። ስለዚህ እግዚአብሔር ለእያንዳንዳችን purpose አለው። እዚች ምድር ሲያመጣን ገና ዝም ብለን አግብተን ወልደን ኖረን ገብቷችኋል? ኖረን እንድናልፍ አይደለም የእግዚአብሔር ፈቃድ። እና ምንድን ነው የእግዚአብሔር ፈቃድ የሚለውን በዚሁ እንድናስበው። መኖር መልካም ነው፣ ነገር ግን አንርሳ፣ እኛ የዓለም ብርሃኖች ነን። እኛ የዓለም ጨው ነን። ይህንን አትርሱ። የተጠራችሁበትን ጥሪ ትጉ። ዙሪያችሁን አትመልከቱ። በጣም ብዙ አሳቾች አሉ። በጣም ብዙ discourage የሚያደርጉ አሉ። በጣም ብዙ የሚጥሉ አሉ። አትመልከቱ። እግዚአብሔር ያላችሁን አዳምጡ። እግዚአብሔር ያሳያችሁን ተመልከቱ። ገስግሱ፣ ወደፊት ገስግሱ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይህንን ነው ዛሬ share ማድረግ የምፈልገው። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። የእግዚአብሔር ፍቅር፣ ሰላም፣ ጸጋ ከሁላችሁ ጋር ይሁን። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ። ሻሎም።